ብር ታስገባለህ አታስገባለህ? ሁለት ሰው ነው ደወለልኝ። እንግዲህ ሰውዬው ደውሎ አሁን ታስገባለህ አታስገባም አለ። በአንድ በኩል እንደገና ከዚህ ይደውላል። እኛ ብር የለንም፣ ብር ያሰባሰብን ነው። 8 ሰዓት ድረስ 1 ሚሊዮን ብር አስገባ፣ ካላስገባ ስልካቸውን ጥሰናል፣ የትም አታገኝ ነው። ከፈለክ አንዱን ልጅ አምጥተን እንጥልልሃለን። 8 ሰዓት ብር አስገባልን 1 ሚሊዮን ብር። ፌስቡክን ሲያዩት እዛ ልጆቹ ይሄ ነገር ምንድን ነው? ይሄ ሰውዬ ለካ ታወቀች ነኝ፣ ልማደኛ ነኝ። ከዚህም በፊት ይሄ ነገር እየሰራችው እዛ ቦታ ላይ ሰፈሩ ህዝብ እኮ ወጥቶ እንዳለ እስከ ፖሊስ ጣቢያው ድረስ መንገዱ ዝግ ነው እንዳለ ተከትሎልኛል። ከዛ በኋላ በቁጥጥር በካቴና ባልና ሚስቶች ይህን ህፃን ልጅ 3 ቀን ሙሉ ብታይ ሬሳ እኮ ነበር። አሁን እንደውም እናቱን ካገኝ በኋላ ነው ትንሽ።
ዛሬ ፖሊስ ጣቢያ ልጆቹ ልክ ተቀብዬ ደግሞ ወደ እስቲ ልያት እንዴት እንደሆነች ስል ጭራሽንም እንዲህ ብላ ትጣማ እንዲቀርታለች። እኔን ዞር ብላ እንኳን አታይኝም። ሁለት አይነ ውር አይኗን ጨፍና አካለ ስንኩልና ተብላ ሲታዘንላት አይነ ውሩ ነው ብድግ አድርጋ ይዛ የወጣችው። ከላይ ያለው ጥላ አለ እግራ ጉድሉ ነው።
ጅማ አላት፣ ጋምቤላ አላት account፣ ሁለት ንግድ ፍቃድ አላት፣ አየር ጤና አለ፣ ይሄ የዘላላ ቤት ከጀርባችሁ ብዙ ሰው አለ ተብለናል። አሁን እዛ ልጆቹም የተጠቀሙ ልጆች ከጀርባችሁ ያለው በጣም ሌላ ኃይል አለ ብሎ።
ደስታ ደስታ ለሁሉም፣ ለእኔ ብቻ አይደለም ለሀገር ሁሉ ነው ደስታ የደረሰው ለሁሉም። እነዚህ ዱዳዎች ናቸው። ያዘነ ሁሉ መሬትም ሰማይም አዝኗል።
እሺ፣ በቅድሚያ እንኳን ደስ አለሽ ልልሽ እፈልጋለሁ።
እንኳን አብሮ ደስ አለን።
በጣም ብዙ ሰዎች ጉዳዩ አሳስቧቸውና አዝነው ነበር። ብዙ ሰዎችም አስተያየት ሲሰጡ ነበረ። እንዴት ነው፣ በምን አይነት ሁኔታና የት ነው ልጆቹ ሊገኙ የቻሉት?
ናቸው እነሱ በልጆቹ ዘግታ ነው ያወጣቸው እየተባለ ዘግታ ወጥታ እቃ ልገዛ ስትሆን ያገኛት ልጅ የተላከው ፌስቡክ እና ልጆች ሴቷን በደንብ አድርጎ ቀና ብሎ ያያታል። ሲያያት ወዲያው ይደውላል። ወዲያው ይደውልና ይደርሱለታል። ሲደርሱለት በሰዓቱ የደረሰው አንዱ ልጅ ብቻ ስለሆነ ሊያመልጡም ይሞክራሉ ይመስለኛል እነሱ። አንደኛው ልብስ እያሰጣ ነበር አሉ ጓደኛው። እሷ ግን በህፃናቶች ውስጥ ቆልፋ ነው የወጣችው። ቆልፋ ብቻ ስልኩን ሲያይና እሷን ሲያይ ደግሞ አንድ አይነት ናቸው። ልጆቹን የያዘቻቸው ልጆችና ሴቷን መልካ ሲያያት አንድ ነው። እሱ ደግሞ ወዲያውን ይደውላል፣ ይደርስለታል። ሲደርስለት ወደ ፖሊስ ይደውላል።
የት ነበር ይዛቸው የሄደችው?
እሷ ቤት ውስጥ ቆልፋለች። ይዛ ነበር ቤት ውስጥ አስገብታ በህፃናቶች ቆልፋለች። እቃ ልገዛ ነው የወጣቸው። ያው ይሄ ተለጥፎ ተለቆ ስለሆነ ስልኩንና እሷን አውጥቶ ሲያስተያያት እሷ ናት። የዛኔ ደውሎ እንዲህ እንዲህ ሲለው ይደርስለታል።
መገኘታቸው ማን የነገረሽ? ምን ተሰማሽ ስትሰሚ?
ደስታ ደስታ ለሁሉም፣ ለእኔ ብቻ አይደለም ለሀገር ሁሉ ነው ደስታ የደረሰው ለሁሉም። እነዚህ ዱዳዎች ናቸው። ያዘነ ሁሉ መሬትም ሰማይም አዝኗል። ሙስሊም ክርስቲያን ሁሉ አዝኗል፣ አልቅሷል። ሁሉ የኔ እሱም ባይኔ የደረሰላቸው የኔ ሳይሆን ሁሉም ነው የደረሰላቸው። እነዚህ ፖሊስ ጣቢያ ነበሩ። እኔ ሲያገኙ ጭራሽ ወደ እኔ ሲጠቀለሉ መታወቂያዬና የልደት ካርዳቸውን አውጥቼ ሰጠሁኝ። ያው ላላ አይክፋው ብቻ ደስታውን አይክፋው፣ ለሰው ለህዝቡ ሁሉም አይክፋው። ለህዝቡ ሁሉ ትምህርት ነው። ያ ሁሉንም አመስግኛለሁ። ሙስሊም ክርስቲያኑ፣ መሬትም ሰማይም ፈጣሪውንም እኔ አመስግኛለሁ። ሁሉንም ለእኔ የተረባረበ ሁሉ ለህፃናቶች ብሎ የወደቀ የተነሳ ያለቀሰ እምባይ ሁሉም ለሁሉም ምስጋና ይድረሰው ብያለሁ።
የተደወለው ይሄ የታሰሩ ሰዎች አሉ። የኔ ስልክ አይደለም ብሎ ትናንት ጠፍቶብናል፣ ስልካችን ተዘርፈዋል፣ ቤቴ ተዘርፈዋል አለችው ሴት በቁጥጥር ላይ ብላለች፣ ጣቢያ ነው አለችው። ቤቴ ተዘርፈዋል ብላ መስኮት ቤቷን ምጣፍ ቤት ከፍታ ገነጣጥላ ለፖሊስ አስገብታ አስገባ። እኛ ራሳችን ተወዛገብ። ስልኬ ተወስዶብኝ ያው ነው ሄጄ ያወጣሁት አለች። ያ ስልክ ዝግ ነው እንግዲህ በዛ ሰዓት ማታውን ይህን ወንጀል ከተፈጸመ በኋላ የተደዋወሉበት የነበረው ስልክ ዘግቶ አውጥቶ ጥሎ ሄዶ እንደገና አመልክቷል። ስልክ ጠፍቶብኛል፣ ሌባ ወስዶብኛል ብሎ እንደ ወንጀል ሊታይላችሁ አስብ። ከዛ በኋላ ደግሞ ስልኩን ለማግስቱን አውጥተዋል፣ አውጥቶታል ሁላችሁ። ሴቷ ደግሞ የተያዘችው ስልክ የኔ ስልክ የለም፣ ይኸው አሁን ነው ገና ይኸው ቤቴ ተዘርፏል ብላ አሳይ። ግን ባለቤቴ የለም፣ ጓደኛዬ ነው እንትን ነው ያለው ጎንደር። ዛሬ ደወለ አልደወለም፣ እሷ ጠፍተዋል አለችው ስልክ አንስቶ በዙ ስልክ አልደወለልንም። ብር ታስገባለህ አታስገባለህ? ሁለት ሰው ነው ደወለልኝ። እንግዲህ አንዱ እዚህ አየር ጤና ነው ያለው ይደውላል፣ አንዱ ደግሞ ጎንደር ነኝ። እሷም ትናንት ጎንደር ሄደዋል አለች። ደውሎ ብር እንዴት ይሻላል ስንል እኛ በቃ ምን ማድረግ አለብን፣ በህግ መሆን ነው እንጂ በህግ ከለላ ሆነን ነው ትግሉን መከተል አለብን ብለን ደብዳቤውን ለማስጻፍ 7 ሰዓት ነው ጨረሰብን። ፖሊስ ጣቢያ ተባብሮን ይዘን እስከምንወጣ ወጥተን ይኸው በዛ ሰዓት በዛ ስልክ ያ ስልክ ቦታው ነው አለው አናውቀውም አሉን። ስልክ እኮ ሰውዬው ደውሎ አሁን ታስገባለህ አታስገባም አለ። በአንድ በኩል እንደገና ከዚህ ይደውላል። እኛ ብር የለንም፣ ብር ያሰባሰብን ነው። አይ ልጅ ወተት እየጠጣ ነው፣ በስነ ስርዓት ነው ያለው። ለልጆች አታስብ፣ ብሩን ብቻ አሁን 1 ሚሊዮን ብር በአስቸኳይ ያስገባል። ካላስገባ አታገኝንም ከሰዓት በኋላ 8 ሰዓት። እኛ ሰጋን። ምን እንሁን? እሺ በዚህ መሀል ከሞቱም እንደርስባቸዋለን። አሁን ያለን ነገር ደብዳቤ አስጽፈን ይዘን መሄድ ስንወጣ ማታ ፌስቡክ ላይ የተለቀቀው ላይ ነው። በሱ እዛ ልጆቹ ጠቆሙት። ልጁ ሲያለቅስ ነው ይሄ ፌስቡክን ሲያዩት እዛ ልጆቹ ይሄ ነገር ምንድን ነው? ይሄ ሰውዬ የራሳችን ቤተሰቦች እዛ ጋር ሱቅ አላቸው ደርሶ አላወቅንም አሉ። እኛም እንደሆነ የምናውቀው ለካ ታወቀች ነኝ ልማደኛ ነኝ። ከዚህም በፊት ይሄን ነገር እየሰራችው አሁን በዚህ የነበረበት ምንም የምናገርህም ነገር የለኝም ከዚህ በላይ። ባለቤቴ ነው አለች። ባለቤቴ ነው እሷ አላለችም እኮ እሱ ነው አለው መጨረሻ ላይ። እሷ ደግሞ የምትለው በሌላ የተወለደ ያጎቴ ነው ያጎቴ ልጅ ነው ብላለች አለ። እዛ ሰፈር ነው የሚነግሩ። እሱ ግን ባለቤቴ አለች ወይ ተብሎ የሰፈሩ ልጆች አደናቅጦ ሲጠይቁት አዎ አለች አለ። የት ነው አለች? አለች። አውጣት፣ ግባና አውጣት። እኔ እንደውም ሮጬን አስኩት። አሁን ከዛ ተው ተው ብሎ ፖሊስ ነበረ ሲያሳይ ገባ፣ ይዟት ወጣ። ልጆቹን ብድግ ብድግ አድርጎ ልጆቹ ከአንዳንድ በኩል ገብቶ ይሄ ሲያለቅስ ሲያየው በቃ ራሴን መቆጣጠር አቅቶኝ አስፋልቱ ላይ ነው የወደኩት። እኔ አለ ለማለትም ተስፋ ቢኖረኝ ይሄን ያክል ደስተኛ አይደለሁም። እዛ ቦታ ላይ ሰፈሩ ህዝብ እኮ ወጥቶ እንዳለ እስከ ፖሊስ ጣቢያው ድረስ መንገዱ ዝግ ነው እንዳለ ተከትሎልኛል። ፖሊስ ወጥቶ እንዳለ የነበሩት ተሰብስቦ የታለች እቺን ሰው ይሄን ነገር ይሄን ሁሉ ህዝብ ስንት ሰው ነው አሁን ክፍለ ሀገር እዚህ ይሄ ሰፈር በሙሉ እኮ ሰሙን ያለቀሰ ነው ለቅሶ ጠዋት ማታ። አስብ፣ አንድ ሰው ባደረገችው ነገር ስንት ሰው ነው እኛ ስንት ህዝብ ነው ተንከራተተው ትላለህ። እስከ ክፍለ ሀገር ድረስ በየኬላው ጠዋት ተደውሎ እንደዚህ ነገር እንደዚህ ነገር ተደርጓል። ይሄን አደረገ ሰው እንግዲህ ሰራተኛ በጣም እኔ ካሁን በኋላ ከዛ በኋላ በቁጥጥር በካቴና ባልና ሚስቶች ታስሮ ኦሮሚያ ፖሊስ ጣቢያ ይዞ እነሱን በአንድ ላይ እኛ ልጆቻችን በመኪና ይዘን ወደዚህ ወደ ጣቢያ ቤት አልገባንም፣ ውሃ አልጠጣንም፣ አልበላንም፣ ትላንት አልተበላም። ይሄ ህዝብ በሙሉ ማታ እያለቀስን ነው አደረግነው። በቃ ይሄን ይዞ ሲወጡ በቃ ራሴን አላውቅም፣ የደስታ ብዛት ማለት ነው። ከዛ ተሸክመን ልጆችን ጣቢያ እዛ ፖሊስ ጣቢያ ዘነበ ወርቅ አለ ፖሊስ ጣቢያ ይዘን ገባን። ከዛ ዘነበ ወርቅ ፖሊስ ጣቢያ ተባብሮ ልጆችን ይህን ኦሮሚያን ፖሊስ አስቸኳይ ደውሎ ጠሩልን። እነዛን እጃቸውን በካቴና ባልና ሚስት በቁጥጥር ዋሉ። ታስሮ ወደዚህ ይኸው ከልጆቻችን ይዘን ፖሊስ ጣቢያ 04 የነበርንበት ይሁን እኔ ብቻ ራሴን መቆጣጠር አላልኩም። እስካሁን ራሴን ትክክል አይደለሁም። በጣም ደስታዬ ምንም ነገር ልችለው አልቻልኩም፣ መቆጣጠር አልቻልኩም። ያለኝን በዚህ ላይ ይህን ህፃን ልጅ 3 ቀን ሙሉ ብታይ ሬሳ እኮ ነበር። አሁን እንደውም እናቱን ካገኝ በኋላ ነው ትንሽ ወተት አይጠጣም፣ ጡት ነው የሚጠባው። ይሄን በቃ እኛን ሲያይ መጥቶ በእኛ ላይ ነው እንደ በቃ ተለጠፈው እና በዚህ ሁኔታ ያው እዛ ውስጥ ገባን። ይኸው እስካሁን አልመጣም። የልጁ አባት እዛ ውስጥ ነው አለው። ብዙ ነገሮችን ስንት አስመርምሮ ምን አድርጎ ያው እነሱ ሄዶ መተን እናቱን ወዘን ስንት ነገር እነዛ ተቀርጾ እዛ ገብተዋል። ይኸው ምስጋና ለሱ ሹክር ለአላህ ይህን ደስታ ስላሳየን የዛሬውን ደስታ በምንም ልንገልጸው አንችልም። ከዚህ በላይም ነገር አይገጥመንም። ይህ ነገር ለእኛ በጣም ትልቅ ግብዳ ነበረ። እነዚህ ልጆች በጣም ከባድ ነገር ነው። ቤተሰብ ጥሩ አይሆንም ብቻ ከዛ ቀን ጀምሮ ስራ አይወጣለም። እኔ ከነ ቤተሰብ ወዚህ ነው፣ ሌላ ልጆች አሉ፣ እዚህ ነው የምናድረው ሁላችን። እና በዚህ ሁኔታ ይህን አይነት በጣም የሚገርም በጣም እንደዚህ አይነት ሰቀቀን ማንም እዛ ራሱ ፖሊስ ጣቢያ በጣም ነው ያዘኑት። ያደረጉልን ትብብር በምንም የሚለካ አይደለም፣ ከምንም በላይ ነው።
1 ሚሊዮን ብር ያለው ባለቤቷ ነው።
1 ሚሊዮን ብር ጠይቋቸው ነበር። እግሯ ያነክሳል ተብሎ ነበር እና አሁን ስታገኟት
አረ እንደ መጀመሪያው ነው።
አሁንም ታነክሳለች።
ምንም 100% ለሱ እኔም እኮ ምዬላታለሁ። በቃ ታለቅሳለች ሰውን ነው እንደውም artificial አድርጋ ነው ለሌብነት ስለወጣች ነው ሲል እኔ ደግሞ በደንብ check አድርጊያታለሁ። ለምን ምን ሆንሽ ብዬ ስጠይቃት ራሱ ሞተር ላይ ወድቄ ነው ስላለችኝ ስትታጠብም ተከታትዬ ስላየኋት ዛሬም ደግሞ ጭራሽ እንደውም ደህና ናት ብዬ ሳያት ዛሬ ፖሊስ ጣቢያ ልጆቹ ልክ ተቀብዬ ደግሞ ደስ እስቲ ልያት እንዴት እንደሆነች ስል ጭራሽንም እንዲህ ብላ ትጣማ እንዲቀርታለች። እኔን ዞር ብላ እንኳን አታይኝም።
በእርግጥም ታነክስ ነበር። አሁን
ኧረ አሁንም እግሯ ተዘርግፎ እግራን አንዱ እግራን እንደዘረጋች እንደሌላም ጊዜ ከፍ ባለ ወንበር ነው የተቀመጠችው። በቃ አንድ እግሯም እዛ ጋር ነው በቃ እንዳስቀመጠችው ነው ያለችው። በቃ ምንም እኔ ውሸት መስሎኝ ነበር። እኔ እስካሁን የተሸወትኩ መስሎኝ ነበር። አልተሸወትኩም። ልክ ነው ማለት ነው። ገብቼም ለታሪኩ ነው ያየኋት። አንስታዊ ሆነን እስኪደርሱባት ድረስ ይህን መረጃ በቃ ስለሚታወቅባት እንዲሁና አሁን ደግሞ ሰው በድንገት ስለደረሰባት ውሸት ነው ብዬ ነበር። አይ እውነት ነው።
እሺ፣ በመጨረሻ ምን አይነት ምክር ማስተላለፍ ትፈልጊያለሽ? ይህ አሁን እናንተ ላይ የደረሰው ነገር ለብዙዎች ማስተማሪያ የሚሆን ነገር ነውና እኛ የተዘናጋንበት ቦታ እናንተ ግን እንደዚህ ተጠንቀቁ የምታስተላልፊው ምክር ይኖራል?
አዎ፣ የኔ ብጤ ላለ ሁሉ ጥሎ ዳቦ ልቀማ ለሚያመጣ ሁሉ አላህ ጥላ ያርጎለትና ይሄ እንደላላ የሚባለው ነገር ሁሉ አላህ ያንሳለት። በራሱ በሽታ አምጥቶ የጣለው በሽታ ይሄ ደላላ ማለት በሽታ ነው። ሰራተኛ ማለት በሽታ ነው። ለግድ ነው አምጥቶ የሚጣለው። ሁለት አይነ ውር አይኗን ጨፍና አካለ ስንኩልና ተብላ ሲታዘንላት አይነ ውሩ ነው ብድግ አድርጋ ይዛ የወጣችው። ከላይ ያለው ጥላ አለ እግራ ጉድሉ ነው። በእግሬ እንኳን ምን ይወድቅብኛል በራስስ ምን ይጥልብኛል እንኳን ብላ መገመት ነበረባት። ምንም ግምት የላትም። ምክንያቱ የሰው ልጅ መድኃኒት ስጭ ማለት ትልቅ ነው፣ ትልቅ ነው። መድኃኒት ስጭ ተብያለሁ ስትመረመር ጭራሽም ለህፃናቶች መድኃኒት ስጭ ተብያለሁ ብላለች። አላህ ለነሱ ጥላ ጥሎልኝ ነው ያገኘኋቸው የደረስኩባቸው። ግና ነው የተሻተን አይተሻተን አየሽ አየሽ እያጫወተች ሴትሽን እያጫወሽን አጫወሽልኛ ቤቢዬ አየ እፉፉዬ ነው።
እኔ ሰራተኛ እንደዚህ አይነትን ነገር ከአሁን በኋላ እኔ የሰው ልጅ እኔ ወይ የማውቀው የራሴን የሆነ ቤተሰብ የሆነን ሰው እንጂ እኔ እንደዚህ አይነት ሰው ከዛሬ ጀምሮ እንደዚህ ነገር ዘመድ ማንም ኢትዮጵያዊ እንደዚህ እንዲያደርግ ፍቃደኛ አይደለም። በራሴ እንደዚህ አይነት ነገር ተቀናጅቶ ይሄ ብቻ እኮ አይደለም፣ ከባድ ነው። ከስር ሌላ አባል አላት። ሌላ ትላንት የተያዙ ልጆች አሉ እኮ ጣቢያ ውስጥ ናቸው። አንዱ እንደውም ስልኩ የኛ አይደለም ደውሎ ብር አስገቡልኝ ነው የሚለው ነበር።
ሲደውሉ የነበሩት ማለት ነው።
አዎ ጅማ አላት፣ ጋምቤላ አላት account፣ ሁለት ንግድ ፍቃድ አላት፣ አየር ጤና አለ፣ ይሄ የዘላላ ቤት ሁሉም ተሰራጭቶ ተገኘ። አሁን ለምሳሌ ጠዋት ተከታትሎት በሞተር ያመለጠ አለ፣ ለመያዝ የደወለልን ሌላ አባል አለ።
ሲደውሉ የነበሩት
ከጀርባችሁ ብዙ ሰው አለ ተብለናል። አሁን እዛ ልጆቹም የተጠቀሙ ልጆች ከጀርባችሁ ያለው በጣም ሌላ ኃይል አለ ብሎ ከባድ ነው።
ገንዘብ ድጋሚ ያስገብታችሁላችሁ?
አላስገባንም። 8 ሰዓት ድረስ 8 ሰዓት ድረስ 1 ሚሊዮን ብር አስገባ። ካላስገባ ስልካችንን አምጥተን የትም አታገኝ ነው። ከፈለክ አንዱን ልጅ አምጥተን እንጥልልሃለን። 8 ሰዓት ብር አስገባልን 1 ሚሊዮን ብር። የለኝም። ካላስገባ ችግር እኛን አታገኝንም በሀገር ነው አሉ።
የምታወራው እሷ ናት ሌላ ሰው?
ወንድ ነው የሚያወራው፣ የሚደውለው ሁሉ ወንድ ነው። እሷ አንድ ቀንም ተናግራ አታውቅም። ለብሩ ግን አወጣችው እሷ፣ የእሷ ነው አካውንቱ ሁሉ። ይኸው book አምስት ነው ስድስት ፖሊስ ያመጣው። ሁለት ንግድ ፍቃድ በቁጥጥር ውለዋል። ሌላም ኃይል አለ፣ ሌላም ቦታ አሰራጨችው ሰዎች አሉ። ከዚህም ሰፈር ጭምር እዚህ አሁን ለምሳሌ ያሁን ፖሊስ መጥቶ ይዞ ሄደ ሰው አለ። ከዚህ እኛ አናውቅም። እኛ ሰው ነን። እኛ በጣም አዘን እንደው ለልጅቷ የዚህ ልጆች አባት እንዴት ነው የሚያዝነው? እንዴት ሆነሽ አንቺ እንዴት ነው ቤት አትገባም። ከተቀጠረች ጀምሮ ይሄን መኖሪያ ቤት እዚህ ውስጥ ገብታ አታውቅም። የዛን ቀን እሷ አጋጣሚ ሆና ነው ወጣችባት ቀን አለ። ልጁን አስተኝታ በሄደችበት ነው። እናቱ አለች፣ እህቶቹ አሉ። በር ላይ እንዴት አድርጋ እንዴት አድርጋ በዚህ ይዙኛል ብላ ወደ ላይ ነው ወጣችው። ወደ ላይ ማንም አይወጣም። አብዛኛው ሰው ወደ ታች ነው የሚወጣው። ይደርስብኛል ብላ ወደ ላይ ወጥታ መንገድ ላይ ጥስ በሌላ ዞራ ሄደች። በ10 ሰዓት ተኩል ነው ልጅቷ አንዷ ከትምህርት ቤት አምጥቷት ይቺን ገብታ ግቢ ላይ ገና እንትኗን ደብተሯን አስቀምጣ ቁጭ እንዳለች ልጁን ብድግ አድርጋ የወጣችው። ይሄ እንደዚህ አይነት ነገር የኢትዮጵያ ሕዝብ ከባድ ከሚገባው በላይ እንዲህ የሚያሳዝን በጣም ከባድ ነው። እንዴ ይሄ ወላጅ ይሄ የወለደ የሚፈርደው ነገር ነው። በጣም የሚያሳዝን አሳዛኝ ታሪክ ነው የነበረው። አሁን የነበሩበት ቦታ ሄደህ ብታየው እዛ ቦታ ላይ ያስለቅሳል። በዚህ በበሽታ ዘመን እንደዚህ አይነት ነገር የሚጠበቅ አልነበረም። አልፏል። ያየ ቢያይ ያየው ሰው ይናገራል። እንግዲህ ያላየው እኔ ራሴን አላውቅም። እስከዛ እስከ ፖሊስ ጣቢያ እስከሚደርስ ራሴን መቆጣጠር አቅቶኛል። እንግዲህ ከዚህ በላይ ካሁን በኋላ ሰውን እንደዚህ ቀጥሮ ማሰራት ለኔ ማንም ኢትዮጵያ እንዲያደርገው ደስተኛ አይደለሁም።